በማህበራዊ ድረገጾች ላይ የተለያዩ መልእክትን በመናገር የሚታወቁት መምህር ሰለሞን ከፊታችን ስላለው ጊዜ እንዲህ በማለት ተናግረዋል። ሰለስቱን ሳለቅስ ለአገሬ ሞቶ አየሁት ማፍቀሬ፣ የሞት መንፈቁ ደርሶብኝ በሰቀቀን በፍርሃት ተዋጥኩኝ። መኖርን ጦር ሜዳ አደረግኩኝ፣ የሰላምን ጊዜ ናፈቅኩኝ። ፍቅር ተምሬ በሀገሬ ፍቅሬን ቀበረው ወገኔ። የውልደቴ ጊዜ ሙት ዓመት ሳይሞላ መሬቴን ቀማኝ ሁኜ ተላላ። ሰማይ ህዳር ሊጠራ ግንቦት ለሞት ተጣራ። እንግዲህ እስከዛው ጽናቱን ይስጣችሁ፣ ጾምና ጸሎት ስግደት አድርጋችሁ። ከዚህ መልእክታቸው እንደምንረዳው ሀገራችን ኢትዮጵያ የምጥ ቀናት ገና አለማለቃቸውን ነው። መምህር ሰለሞን በቅርቡ ባስተላለፉት መልእክት ኃጢአት ከእግዚአብሔር ያሸሻል፣ የሰው ልጅ እምነት ያለው በምግባሩ እምነት የሌለው ደግሞ በሕገ ልቦና ከመጠየቅ ወደ ኋላ አይልም። የኛ ምግባር ደግሞ ግፍ መስራት፣ መግደልና በዘር መባላት ሆኗል። እግዚአብሔርም መፍረዱ አይቀርም። ፍርዱ በሁለት ነው፣ አንዱም በሰማይ አንዱም በምድር፣ ምድርም መፍረዱ አይቀርም በማለት ተናግረዋል። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን መምህር ሶሎሞን ያስተላለፉትን አስቸኳይ መልእክትና ማድረግ ስለሚገባን ነገር ይዘንላችሁ ቀረብን። መልካም ቆይታ። ሀገራችን ኢትዮጵያ መቼስ እንዳሁኑ በዚህ ደረጃ ፈጣሪን ያሳዘንበት ጊዜ መኖሩ አጠራጣሪ ነው። ወንድም በወንድሙ ላይ ርህራሄና ሰብአዊነት በጎደለው መልኩ እየተጋደለ ነው። ከእምነት ከሰውነትና ከሀገር ይልቅ ዘራችን በልጦብን ሁሉም በየፊናው እውነታን የያዘ እየመሰለን ከሰው ምግባር ውጪ ሆነን ነገሮችን በመፈጸም ላይ እንገኛለን። በሌሎች ሀገራት ሲከወኑ እግዚኦ ያልንባቸው ምግባሮች አንድ በአንድ እንዲያውም ገነውና በልጠው ሲፈጸሙ እየተመለከትን ነው። መምህር ሰለሞንም ሆኑ የተለያዩ አባቶች ከዚህ ቀደም ነገሮችን ከመከሰታቸው በፊት ለተግሳጽና እንድንመለስ እኛን የሚጠቅሙ መልእክቶችን እያስተላለፉ ነበር። መምህር ሰሎሞንም በአሁኑ መልእክታቸው መጪው ጊዜ በተለይ እስከ ህዳር መጨረሻ እንደሚያስፈራ ተናግረዋል። በዚህ መልእክታቸውም በእነዚህ ጊዜያት ስለሚሆነው ነገር እግዚአብሔር አምላክ ተዋጊ ነው፣ ጦር የሚሰብኩትን ሁሉ ጦር ያመጣባቸዋል፣ የእግዚአብሔር ምሕረት ከሕዝቡ ሸሽቷል። በአሁኑ ዘመን የምህረት ዘመን ሳይሆን ለአጥፊዎች የቅጣት ዘመን በመሆኑ ደንገዝገዝ እያለ ሊጨልም ነው። ጎህ የሚቀደው ለተገደሉት፣ ለታረዱትና ለተቃጠሉት ነው። እግዚአብሔር አምላክ ደማቸውን የሚያጥብበት ጊዜ ላይ ነውና። ዝምታ ላይ የነበራችሁ የሃይማኖት መሪዎች፣ ትላልቅ ባለስልጣናት፣ ለወንበራችሁ የቆማችሁ፣ ወንበራችሁን ለምታሞቁ፣ ወንበራችሁ መንበረ ስልጣን ላደረጋችሁ እግዚአብሔር ይመጣባችኋል፣ ዋጋችሁን ትከፍላላችሁ፣ ለሕዝቡ አርአያ መሆን ተስኗችኋልና በማለት አስጠንቅቀዋል። ውድ ኢትዮጵያውያን፣ ሁልጊዜም ችግርና መከራ በመጣ ጊዜ መሸሸጊያና መዳኛ ኃያሉ እግዚአብሔር ነው። ራሳችንን በንስሐ አጥበን ለመንግስቱ የበቃን ሰዎች እንድንሆን መዘጋጀት ያስፈልጋል። የኢትዮጵያ ትንሳኤም ቢሆን የሚጀምረው ከኛ ነው። ለዚህም ምሳሌ የሚሆኑን የነነዌ ህዝቦች ናቸው። በዚያን ዘመን የነነዌ ሰዎች በእግዚአብሔር ፊት የተወገዙ ተግባራትን ይፈጽሙ ነበር። ለጣዖታት መስገድና መሰዋት፣ ጥንቆላን ማስፋፋት፣ ስር እየማሱ ቅጠል እየበጠሱ የሰዎችን አኗኗር ማጎሳቆልና ማዘበራረቅ፣ በዘፈን፣ በስካር፣ በዝሙትና ሌሎች የስጋ ፈቃዳትን በራስና በሌሎች ላይ መፈጸምም የተለመደ ምግባራቸውም ነበር። በዚህም ጊዜ እግዚአብሔር አምላክ በእነርሱ ተቆጥቶ የነነዌን ከተማ ሊያጠፋት ቀረበ። ሆኖም ግን የፈጣሪ ቸርነትና ምሕረት አያልቅምና በንስሐ ይመለሱ ዘንድ ነቢዩ ዮናስን ወደ እነርሱ ላከው። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደ ፊቴ መጥቷልና ለእነርሱ ስበክ አለው። ነቢዩ ዮናስ ግን ይህንን አምላካዊ ትእዛዝ ሳያከብር ከአምላኩ ይሸሽ ዘንድ ወደ ተርሴስ ተነሳ፣ ወደ ኢዮጴም ወረደ። እንደ ስሙ ርግብ የዋህ የሆነው ዮናስ በ3 ቀን ውስጥ ነነዌ ትገለባበጣለች ብሎ ካስተማረ በኋላ አምላክ መሐሪ ነውና ቢምራቸው ሐሰተኛ እንዳይባል ፈርቶ ከአምላክ መሸሽን መረጠ። እዚህ ጋር ልናስተውለው የሚገባው ነቢዩ ዮናስ ለመሸሽ የመረጠበትን ምክንያት ነው። የእርሱ ጭንቀት ዛሬ ነነዌ ትጠፋለች ብዬ ሳትጠፋ ብትቀር ወደፊት ማን ለቃሉና ለትንቢት ይገዛል? ነቢያተ እግዚአብሔርንስ ማን ያደምጣል? ማንስ ያከብራቸዋል? የሚል ነበር። ለአምላኩም ያለው ቀናኢነትና ጭንቀት እስከ አለመታዘዝና መኮብለል አደረሰው። ወደ ተርሴስም የምታልፍ መርከብን አግኝቶ ተሳፈረ።
በመርከቡ ላይም እያለ እግዚአብሔር መርከቧን በማዕበል እንድትመታ አደረገ። ከዮናስ ጋር ተሳፍረው የነበሩ ነጋዴያንም ያላቸውን ሀብት ወደ ባህሩ መጣል ጀመሩ። በዚህ ጊዜ ዮናስ በእርሱ ጥፋት ምክንያት ማዕበሉ መነሳቱን በመረዳቱ ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህር ጣሉኝ አላቸው። እነርሱም ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳይደረግብን አይሆንም አሉ። ወደ ባህሩ ለመጣል ዕጣ በተጣጣሉ ጊዜም ዕጣው በዮናስ ላይ ስለወጣ ነጋዴያኑ ዮናስን ወደ ባህሩ ጣሉት። ከመቅጽበትም ከእግዚአብሔር ዘንድ የታዘዘ ታላቅ ዓሣ ነባሪ ዮናስን ዋጠው። 3 ቀንና 3 ሌሊትም በእርሱ ውስጥ ተቀመጠ። በዓሣ ነባሪው ሆድ ውስጥም ሆኖ ወደ እግዚአብሔር ይጸልይ ነበር። በሦስተኛውም ቀን ዓሣ ነባሪው ዮናስን ከባህሩ ዳርቻ ወስዶ ተፋው። ዮናስም ነነዌ መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረድቶ ወደ ከተማው በመሄድ የነነዌ ሰዎችን ንስሐ እንዲገቡ ይሰብክ ጀመር። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም ታላቅ ከተማ ነበረች። በቅጥሯም ዙሪያ በእግር 3 ቀን መንገድ ያህል ነበር። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮሆም በ3 ቀን ውስጥ ነነዌ ትገለባበጣለች እያለም ማስተማር ጀመረ። የነነዌ ሰዎችም ቃሉን ሰሙ። የነነዌ ሰዎችም እግዚአብሔር አመኑ። ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ንጉሱም ከዙፋኑ ተነስቶ መጎናጸፊያውን አውልቆ ማቅን ለበሰ፣ በአመድም ላይ ተቀመጠ ተብሎ እንደተነገረም ንስሐ ገቡ። እግዚአብሔር አምላክም ይቅር ብሎ ከጥፋት አዳናቸው። ነገር ግን ዮናስ በዚያ አልተደሰተም፣ የነነዌ መዳን አልተቀበለም። ሕዝቡም አስመሳይና ሐሰተኛ ነብይ ነው ብለው እንዳይገምቱት ፈርቶ ነበርና፣ ስለዚህም ወደ እግዚአብሔር ጸለየ። አቤቱ በሀገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረት የበዛ ከክፉ ነገርም የምትመለስ አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ አምላኬ ሆይ ከሕይወት ሞት ይሻለኛልና እባክህ ነፍሴን ውሰድ አለ። እግዚአብሔርም ዮናስን ፈጽመህ ታዝናለህን ብሎ ጠየቀው። ከዚህ በኋላም ነቢዩ ዮናስ ከከተማ ወጣ። በምስራቅ በኩል ትንሽ ዳስ ሰራና ከጥላዋ በታች ተቀመጠ። እግዚአብሔር ለከተማይቱ እንደሚራራ ወይም ለእርሱ ብሎ ያጠፋው እንደሆነ ለማየት ፈለገ። እግዚአብሔር ግን አንድ ቅል እንዲያድግና ዮናስን ከፀሐይ እንዲያጠልለው አደረገ። ዮናስም ስለ ቅሉና ከጥላው በታች ስለተቀመጠበት ቦታ ተደሰተ። ሆኖም እግዚአብሔር አምላክ ዮናስ የተጠለለበትን ቅል ትል እንዲመታውና እንዲደርቅ አደረገ። በቀጣዩ ቀን ነፋስና ፀሐይ ዮናስን አሰቃየው። ይህም የእግዚአብሔር ትእዛዝ ነበር። ዳግምም ዮናስ ተስፋ በመቁረጥ ሞቱን ተመኘ። ከዚያም እግዚአብሔር እንዲህ አለው፣ አንተ ትበቅል ዘንድ ላልደከምክባት ላላሳደግካትም፣ በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀችው ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ ለምን አላዝንም ብሎ ጠየቀው። ነቢዩ ዮናስ ያኔ ወንዶች፣ ሴቶችና ትንንሽ ሕፃናት ሁሉ በእግዚአብሔር ፊት ውድ መሆናቸውን የእርሱን ሕልውና የማያውቁትን እንኳን እንደሚያውቃቸው ተረዳ። እናም ይህንን እኛም ኢትዮጵያውያን እንደ ነነዌ ሰዎች ከልባችን ተመልሰን ብንጾም ከእግዚአብሔር ይቅርታና ምሕረትን ለማግኘት ይረዳናል። ከበደላችን ብንመለስና ንስሐ ብንገባ ፈጣሪያችን እግዚአብሔር ይቅርታና ምሕረትን የባህሪ ገንዘቡ ስለሆነ ወደ እኔ ተመለሱ እኔም ይቅር እላችኋለሁ ብሎ ይቅር ይለናልና። ከዚህም ባሻገር አሁን ካለንበት የችግር አረንቋ፣ ቸነፈር እንዲሁም ጦርነት ይታደገን ዘንድ በጾም በጸሎት በንስሐ እንማጸነው። ለዛሬ አበቃን። ቸር እንሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።